ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሰኞ የኢቲቪ ዜና 57 በቀጥታ ወደ እናንተ መሻገሩን ጀምሯል። ሮዛ መኮንን ዜናዎቹን እየመራው አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ ይሁንላችሁ። አበይት ጉዳዮችን እናስቀድም። ቢልና ሜሊንዳ ጌትስ ፋውንዴሽን በግብርና፣ በጤናና በፋይናንስ ዘርፍ ለኢትዮጵያ ለሚያደርገው ያልተቋረጠ ድጋፍ ጠቅላይ ሚኒስትር አብይ አህመድ ምስጋና አቀረቡ። ከውጪ እስራኤል መንግስት በሐማስ እገታ ስር ያሉ ዜጎችን የተለያዩ አማራጮችን ተጠቅሞ እንዲያስለቅቅ ጥሪ ቀረበ። የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57 አጫጭር ጉዳዮችን ያስቀድማል። ቢልና ሜሊንዳ ጌትስ ፋውንዴሽን በግብርና፣ በጤናና የፋይናንስ ዘርፍ አካታች ለማድረግ በሚደረጉ ጥረቶች ለኢትዮጵያ ለሚያደርገው ያልተቋረጠ ድጋፍ ጠቅላይ ሚኒስትር አብይ አህመድ ምስጋና አቀረቡ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ቢል ጌትስ ከ2010 ዓ.ም በኋላ ለሁለተኛ ጊዜ እንኳን ወደ ምድረ ቀደምት ኢትዮጵያ መጡ ብለዋል። ቢልና ሜሊንዳ ጌትስ ፋውንዴሽን በግብርና፣ በጤናና የፋይናንስ ዘርፉን አካታች ለማድረግ በሚደረጉ ጥረቶች ለሚያደርግልን ያልተቋረጠ ድጋፍ በጣም እናመሰግናለን ብለዋል ጠቅላይ ሚኒስትሩ። የዛሬው የስንዴ ክላስተር ልማትና የዶሮ እርባታ ላይ ያተኮረ ጉብኝት ኢትዮጵያ በምግብ ራስን በመቻል ጥረት መንገዷን አጽንታ ባለበት ወቅት የተጠናከረውን ትብብር የበለጠ የሚያጠናክር መሆኑንም በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ጠቁመዋል። የፌዴራሉ ከፍተኛ ፍርድ ቤት የፐርፐዝ ብላክ አክሲዮን ማህበር አመራሮች ላይ ፖሊስ የጠየቀውን 14 ቀናት የምርመራ ጊዜ ፈቀደ። አምስት የፐርፐዝ ብላክ አክሲዮን ማህበር የስራ ኃላፊዎች በከባድ የሙስና ወንጀል ተጠርጥረው በዛሬው ዕለት ፍርድ ቤት ቀርበዋል። በነበረው ችሎት ከተጠርጣሪዎቹ መካከል ዋሲሁን ዋጋውና ሰላማዊት ዞይብ የዋስትና መብታቸው ተጠብቆላቸዋል። ፍርድ ቤቱ የፐርፐዝ ብላክ መስራችና ዋና ስራ አስፈጻሚ ዶክተር ኤርሚያስ አላሮ፣ ወይዘሮ ኢፍቲታን ሶፊያና ብሩክ በነበሩ በተባሉ ተጠርጣሪዎች ላይ ፖሊስ የጠየቀውን የ14 ቀናት የምርመራ ቀናቶችን ፈቅዷል። ፖሊስ ምርመራ ውጤት ለመጠባበቅ ፍርድ ቤቱ ለመስከረም 6 2017 ተለዋጭ ቀጠሮ ይዟል። አምስቱ ተጠርጣሪዎች በቁጥጥር ስር ሊውሉ የቻሉት በሌላቸው ቦታ ቤት ገንብተን እናስረክባቸዋለን በማለት በሀገር ውስጥና በውጭ ከሚኖሩ በርካታ ሰዎች ከ2 ቢሊዮን ብር በላይ ሰብስበው ለግል ጥቅማቸው አውለዋል በሚል ወንጀል ተጠርጥረው ነው። ዘገባው የሪፖርተራችን ጥላሁን ካሳ ነው። በትግራይ ደቡባዊ ዞን ሰለዋ ወረዳ በደረሰ የመሬት መንሸራተት ምክንያት ጉዳት ለደረሰባቸው ወገኖች ድጋፍ እንዲደረግ የወረዳው አስተዳደር ጠየቀ። ጥሪውን በመቀበል የመቀለ ከተማ አስተዳደር የተጎዱትን ለማገዝ ምግብ ነክ ያልሆኑ ቁሳቁሶችን ለአስተዳደሩ አስረክቧል። በሰለዋ ወረዳ ስምረት ቀበሌ ብቻ ከ2300 በላይ ወገኖች ከቀያቸው ተፈናቅለው በየትምህርት ቤቱ ተጠልለዋል። በቤት ንብረታቸውና በሰብሎቻቸውም ከፍተኛ ጉዳት ደርሷል። የመቀለ ከተማ አስተዳደር በድጋፍ ንቅናቄው አርአያ ለመሆን ድጋፉን የጀመረ ሲሆን በራሱ የትራንስፖርት ወጪ ለተጎጂዎች እንደሚያደርስም ተገልጿል። ድጋፉ አልባሳትና የቤት ቁሳቁሶችንም ያካተተ ነው። ዘገባው የሪፖርተራችን ሙሉጌታ ተስፋዬ ነው። በቀጣዮቹ 10 ቀናት በአንዳንድ ቦታዎች ላይ ከፍተኛ የሆነ የዝናብ መጠን ስለሚኖር የጎርፍ ተጋላጭ በሆኑ አካባቢዎች ላይ ጥንቃቄ መደረግ እንዳለበት የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። በመደበኛ ሁኔታ በቀጣዮቹ 10 ቀናት የክረምቱ ዝናብ በስርጭትም ሆነ በመጠን ከምስራቅ አጋማሽ የሀገሪቱ ክፍሎች ቀስ በቀስ የመቀነስ አዝማሚያ እንደሚያሳይ ኢንስቲትዩቱ ገልጿል። በአንጻሩ በመካከለኛው፣ በምዕራብ፣ በደቡብ ምዕራብ እንዲሁም በሰሜን ምዕራብ የሀገሪቱ አካባቢዎች ላይ ጠንካራና የተስፋፋ የዝናብ መጠንና ስርጭት እንደሚኖር ጠቅሷል። በተጨማሪም በመካከለኛው፣ በሰሜን ምዕራብ፣ በምዕራብና በደቡብ ምዕራብ የሀገሪቱ አካባቢዎች በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ እንደሚኖር ተጠቁሟል። በአካባቢዎቹ አልፎ አልፎ በፀሐይ ታግዞ ከሚፈጠሩ ደመና ክምችቶች ጋር ተያይዞ ነጎድጓዳማ ዝናብ እንደሚኖራቸው ከኢትዮጵያ ሜትሮሎጂ ኢንስቲትዩት ያገኘነው መረጃ ያመላክታል። የተወዳጁ ተመልካቾቻችን፣ ኢቲቪ ዜና 57 ላይ ናችሁ። ካፍታ በኋላ በዝርዝር ጉዳዮች እንመለሳለን። አብራችሁ
አብላ ወየቴ ድላ።
ልክ ልደውልልህ ስል ከቻላልክ
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ። መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የሌቅ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌ ብር ቴሌ ብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የዛሬይቱ ኢትዮጵያ ትርክት ትላንት፣ ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይም 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ አይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት፣ ዛሬና ነገ።
ወደ ዝርዝር ጉዳያችን ተሻገርን። በሩዝ መስኖ ልማት እየተገኘ ያለው ውጤት በህብረተሰቡ ዘንድ መነቃቃት እየፈጠረ መሆኑን የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ተናገሩ። በክልሉ ማልማት ለሚፈልጉ አልሚዎች ከፍተኛ ድጋፍ እንደሚደረግም ተገልጿል። አሸናፊ እንዳለ።
በሶማሌ ክልል መሰረታዊ የምግብ ፍጆታ የሆነውን ሩዝ በመስኖ ለማምረት ከወራት በፊት ወደ ስራ የተገባ ሲሆን ተስፋ ሰጪ ውጤት እየታየበት ስለመሆኑ ይገለጻል። ህብረተሰቡ በዘርፉ የነበረውን አነስተኛ እውቀት ለመቀየር የተለያዩ ስራዎች መሰራታቸውን የጠቆሙት የክልሉ ርዕሰ መስተዳደር ሙስጠፌ መሐመድ እየተገኘ ያለው ውጤት መነቃቃትን ስለመፍጠሩ ተናግረዋል።
ሩዝ ምርት ብዙ ልምድ ስለሌለ እዚህ አካባቢ ፍራቻውም ነበር። ሁለተኛ ደግሞ የእውቀት አካባቢ ችግርም ነበር፣ የማሽነሪም ችግር ነበር። በተወሰነ ደረጃ እንዳይሹ አሁን combine harvester ኦች መጥተዋል። መፈልፈያዎች ቀጣይ እየመጡ ነው። ለገበያ ዝግጁ የሆነ ህዝብ ስላለ ኢንቨስተሮች መጥተው የሀገር ውስጥም የውጭም ይህን እንዲያስፋፉ ነው ሀሳቡ፣ scale up እንዲያደርጉ ነው ሀሳቡና ተስፋ ሰጪ ስራ ነው የተሰራ ያለው ማለት ይቻላል።
በቀጣይ ዓመት 3000 ሄክታር ሩዝ ለማምረት መታቀዱን የተናገሩት ደግሞ የክልሉ የመስኖና ተፋሰስ ቢሮ ኃላፊ መሐመድ ፋታህ መሐመድ ናቸው።
በሶማሌ ክልል አካባቢ backbone ነው ለማለት የሚቻለው የሚሳ ከሌሎቹ ክልሎች ለየት የሚያደርጋቸው። ስለዚህ ሩዝ successful ሆነ ማለት መጪው ዓመት ከ October ጀምሮ እቅዳችን 3000 ሄክታር፣ በተለይም እዚህ አካባቢ 2000 ሄክታር ለማሳካት ነው ያቀድነው። ከጅምር ጀምሮ ለገበሬው ምርጥ ዘር ሰጥተን ነበር። የተለያዩ ግብአቶችን አቅርበን ነበር። መጨረሻ ላይ ደግሞ ለውጤት ስናበቃ ሃርቨስተርን አምጥተን መንግስቱ ለግብርና የገበሬው ጎን ለጎን ሆኖ ፕሮጀክቱ እንዲሳካ ያደረግነው ነው ቀን ነው የምንገኘው።
ለተደረገላቸው ድጋፍ ያመሰገኑት አልሚዎች በበኩላቸው ውጤታማ ለመሆን እንደሚሰሩ አረጋግጠዋል።
ብዙ ተስፋ አግኝቼበታለሁ። ከዚህ የተሻለ ነገርም እጠብቃለሁ። አሁን የጀመርኩት በ25 ሄክታር ላይ ነው። በቀጣይ እስከ 200 ሄክታር መሬት ለማልማት እቅድ አለኝ። ሀገሬን ልክ እንደ አሜሪካ አድጋ ማየት ነው የምፈልገው። ያ ሳይሆን ወዴትም አልንቀሳቀስም።
ሩዝ ከማልማታችን በፊት ቀደም ሲል እንኖር የነበረው እንደ አርብቶ አደርና ከፍ ካለም ትናንሽ ሸቀጣሸቀጦች በመነገድ ነበር። ይህም ሁሌ ጥቅም የማይገኝበት ነበር። አሁን ደግሞ ምንም ኪሳራ የሌለው ትርፋማ ልማት ነው እያለማን ያለ ነው።
የሸበሌ ወንዝን በመጠቀም በቤራኖ ወረዳ 1700 ሄክታር መሬት ላይ ሩዝና ሌሎችም ሰብሎች በመስኖ እየለሙ ስለመሆኑም ተገልጿል።
በጎፋ በደረሰው አደጋ መላው ኢትዮጵያውያን ያሳዩት አጋርነትና ትብብር ሁሌም ሲታሰብ የሚኖር መሆኑ ተገለጸ። በጎፋ ዞን ገዜ ጎፋ ወረዳ በመሬት መንሸራተት ሕይወታቸውን ላጡ ዜጎች የ40 ቀን መታሰቢያ መርሃ ግብር በአዲስ አበባ ተከናውኗል። ዮሐንስ ፍስሐ።
ሐምሌ 15 2016 ዓ.ም ለጎፋ እንዲሁም ለመላ ኢትዮጵያውያን አለፍ ሲል ደግሞ ሰው ለሆነ ሰብአዊ ፍጡር አስደንጋጭ መርዶ የተሰማበት ዕለት ነበር። ከሰውም ከተፈጥሮም ጋር ተዋዶና ተዛምዶ መኖር የሰርክ ተግባሩ የሆነው የጎፋ ሕዝብ ዘንድ ያጋጠመው የመሬት ናዳ በሁለት ቤተሰብ ተጀምሮ 249 የሚያህሉትን ዜጎች ሕይወት አሳጥቷል። ከምንም በላይ የዚህን አደጋ የከፋ የሚያደርገው የሰውን ክቡር ሕይወት ለማዳን ሲባል ሕፃናትን ያለ ወላጅ፣ አረጋውያንን ደግሞ ያለ ጧሪ መቅረታቸው ነው። አለፍ ሲልም አስከሬን አግኝተው እርም ያላወጡ ዜጎች መኖራቸው ሲሰማ ደግሞ ሐዘኑን እጥፍ ድርብ ያደርገዋል።
አራቱ ቤቶች ተደርምሰው ጩኸት ተሰምቶ ጥሩምባ ተነፍቶ እስከ ወረዳ ተኪዶ ሰፈር ላይ ያሉ ሰዎች ሁሉም በተሰባሰቡበት የማውጣት እንዴት እናድን በሚሉበት ጊዜ አጠገብ ላይ ያለው መሬት እንደገና ተንዶ የበርካታ ሰዎች ሕይወት እንዲያጣ ምክንያት ነው። ሌላው ለማዳን መጥቶ ለራሱ የጠፋበት ክስተት ነው። በመከላከያ የሞተ በክብር ይቀበል። ሰው ሬሳውን ለማግኘት የሚደሰትበት ወቅት ነበር። ሬሳውን ያገኘ ይደሰት የነበረበት ወቅት።
ይህ አደጋ ከመድረሱ በፊት የተለያዩ ተመራማሪዎችና የአካባቢው ተወላጆች ጩኸታቸውንም አሰምተው ነበር። በተለይ የአካባቢው መራቆትና ልቅ የሆነ የመሬት አጠቃቀም መኖሩ ለዚህ አደጋ ሁነኛ መንስኤ እንደሆነ ይነገራል።
ለጎፋ የጻፍኩት መጽሐፍ ላይ የመሬት አጠቃቀሙ አጉል እየሆነ ነው የሄደው። ድሮ ጫካ የነበረው ቦታ እየተመነጠረ እየታረሰ ነው። ሲመነጠርና ሲታረስ ደግሞ መሬቱ አቅም ያጣል እና ጎርፍ ናዳ ይመጣል። ምክንያቱም ሰው እየበዛ ሲሄድ ተራራው ላይ እየወጣ፣ ጉብታ ላይ፣ ጋራ ላይ እየወጣ እያረሰ ነው ያለው። መንግስት አንድ እርምጃ መውሰድ አለበት ብዬ አስባለሁ።
ይሁንና አደጋው ካጋጠመ በኋላ መላ ኢትዮጵያውያን ከጫፍ ጫፍ ለተጎጂዎች ያሳዩት ሰብአዊነትና ድጋፍ ውብ ኢትዮጵያዊ ባህል የታየበትም ነበር።
ከዳር እስከ ዳር በተገኘው አጋጣሚ በሙሉ እዛ አካባቢ ያሉ ኢትዮጵያውያን ወገኖቻችን ስለተጎዱ የወገኖቻችን ጉዳት የእኛ ጉዳት ነው ብለው ላሳዩት ወንድማማችነት፣ እህትማማችነት፣ አብሮነት፣ አንድነት፣ የመደጋገፍና ኢትዮጵያውያን በችግር ጊዜ አብሮ የመቆም ባህላቸው የበለጠ ከፍ ብሎ የታየበት ክስተት ሆኖ ስለታየ በልማት ማህበሩ ስም ለመላው ኢትዮጵያውያን በዚሁ አጋጣሚ በእናንተ ፊት ማስመስገን ወይም ምስጋና ማቅረብ እንፈልጋለን።
በጎፋ በደረሰው የመሬት መንሸራተት ከሞቱት ወገኖች ባሻገር በሺዎች የሚቆጠሩ ዜጎች ቤት ንብረታቸውን ጥለው ተፈናቅለዋል። እነዚህን ኢትዮጵያውያን ዜጎች በቋሚነት ማቋቋም በዋናነት የመንግስት፣ አለፍ ሲል ደግሞ የመላ ኢትዮጵያውያን ኃላፊነት ነው።
ይህ ክልል አዲስ ክልል ነው። ሀብት ይፈልጋል፣ ድጋፍ ይፈልጋል። ስለዚህ የመንግስት የትኩረት አቅጣጫ መሆን አለበት ማለት ነው። ስለዚህ መንግስት እዚህ አካባቢ ለተከሰተው ችግር መፍትሄ ሊሆን የሚችል ምላሽ ሰጪ እቅድ አቅዶ በመንቀሳቀስ በኩል የበኩሉን አስተዋጽኦ እንዲወጣ ሁላችንም የመንግስት ኃላፊዎች የበኩላችን ሁሉ ለማድረግ ዝግጁ መሆናችንን በዚህ አጋጣሚ ለማረጋገጥ እወዳለሁ።
በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዚዲ ቀበሌ በደረሰው አደጋ ለሞቱ ወገኖች የ40 ቀን የመታሰቢያና የጧፍ ማብራት መርሃ ግብር በጎፋ እድገትና ልማት ማህበር አዲስ አበባ ቅርንጫፍ አማካኝነት ከፍተኛ የመንግስት የስራ ኃላፊዎች፣ ታዋቂ ግለሰቦችና የአካባቢው ተወላጆች በተገኙበት በአዲስ አበባ ተከናውኗል።
ዜናዎቻችን ቀጥለዋል። የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት በመጪው የበዓል ወቅት የአቅርቦት እጥረት እንዳይፈጠርና በገበያው ላይ የሚታየውን የዋጋ ንረት ለማረጋጋት እየሰራ እንደሚገኝ ገለጸ። ድርጅቱ ግዢ ከፈጸመው ከ71 ሚሊዮን ሊትር በላይ የምግብ ዘይት ውስጥ በመጀመሪያው ዙር ከ2.5 ሚሊዮን ሊትር በላይ የምግብ ዘይት ማሰራጨቱ ተጠቁሟል። በተያያዘም ግዢ የተጠናቀቀው 42.6 ሚሊዮን ሊትር ፈሳሽ የሱፍ ዘይት እየገባ ይገኛል። በዚህ መሰረት በቅርቡ ወደ ሀገር ውስጥ ለማስገባት ግዢ ከተፈጸመው 28.4 ሚሊዮን ፓልም የምግብ ዘይት ውስጥ 1.2 ሚሊዮን ሊትሩ በእንዶዴ የደረቅ ወደብ ገብቶ አዲስ አበባን ጨምሮ ወደ ክልሎች የማሰራጨት ስራ እየተከናወነ ይገኛል ሲሉ የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ምክትል ስራ አስፈጻሚ ይርጋለም እንየው ተናግረዋል።
ገበያን ለማረጋጋት ድርጅታችን እያቀረበ የሚገኘው ወደ 28.4 ሚሊዮን የሚሆን የፓልም ዘይትና ወደ 32.6 የሚሆን ደግሞ ፈሳሽ የሱፍ ዘይት እያስመጣን እንገኛለን። እንግዲህ የሱፍ ዘይት ከዚህ በተጨማሪ ከአንድ ወር በኋላ ደግሞ የሚገባ 10 ሚሊዮን ሊትር ከሌላ አቅራቢ ድርጅት ግዥ ፈጽመናል። በተመሳሳይም ወደ 200 ሺህ ኩንታል የሚሆን ስኳርም ግዥ ፈጽመን በማቅረብ ላይ እንገኛለን። ከዚህ በተጨማሪ ቀጣይ በሚቀጥለው ጊዜ የሚኖረውን የትምህርት መጀመርን ምክንያት በማድረግም ወደ 2 ሚሊዮን የሚጠጋ ደብተር ግዥ ፈጽመን ከውጭ ሀገር አስገብተን በመላው ቅርንጫፎቻችን የማሰራጨት ስራ እየሰራ እንገኛለን። ስለዚህ አቅርቦቱ ቀጣይነት ያለው ሲሆን በአሁኑ ሰዓት እየገባ ያለው 1.2 ሚሊዮን ሊትር ዘይት ነው በዛሬው ዕለት እየተራገፈ የሚገኘው። በሚቀጥሉት ቀናት ደግሞ ተከታታይነት ያለው የዘይት አቅርቦት እየመጣ ይገኛል በባቡር ማለት ነው።
እንደ ሪፖርተራችን ወይንሸት ደጀኔ ዘገባ ሰው ሰራሽ የምርት አቅርቦት እጥረት እንዳይከሰት ድርጅቱ ትኩረት ሰጥቶ እየሰራ እንደሚገኝም ምክትል ስራ አስፈጻሚዋ ይርጋለም እንየው አስታውቀዋል።
እዚህ ዘይት አቅርቦት ላይ መንግስትም ከፍተኛ የሆነ ስራ እየሰራበት ከተለያዩ መንግስታዊ ተቋማት ጋር ተቀናጅተን የሚመራ ስራ ከመሆኑ ጋር ተያይዞ መንግስትም ገበያውን ለማረጋጋት የህብረተሰቡንም ችግር ለመፍታት ድጎማም የተደረገበት ዘይቶች ናቸው እነዚህ በቅርብ እየገቡ ያሉት ማለት ነው። ህብረተሰቡ በዚህ ሰዓት እያቀረብነው ያለው የምግብ ዘይቶች አሉ፣ ስኳር ምርት እያቀረብን እንገኛለን፣ የደብተር ምርት አሉ፣ ሌሎችም የሸቀጣሸቀጥ ምርቶችን በመላው ኢትዮጵያ በሚገኙ 79 ቅርንጫፎቻችን እያቀረብን ስለሆነ ጥራት ያለውን ምርት በተመጣጣኝ ዋጋ በመግዛት ከድርጅታችን ምርቶችን እንዲያገኙ ጥሪዬን አስተላልፋለሁ።
የአዲስ አበባ ዩኒቨርሲቲ በ2017 የትምህርት ዘመን በመንግስት በኩል የሚደረግለት የተማሪዎች ምደባ አለመኖሩን አስታወቀ። ዩኒቨርሲቲው ራስ ገዝ ከመሆኑ ጋር ተያይዞ የቅድመና ድህረ ምረቃ ተማሪዎችን በራሱ መመዘኛ ብቻ የሚቀበል መሆኑን ገልጿል። በሀገራዊ ፈተናው 50 በመቶና ከዛ በላይ ውጤት ማምጣት አንዱ መስፈርት ይሁን እንጂ የአዲስ አበባ ዩኒቨርሲቲ አቅምና ብቃትን ብቻ መሰረት ያደረገ ቅበላ ለማድረግ ተጨማሪ የመግቢያ ፈተና እንደሚሰጥ ነው የዩኒቨርሲቲው ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ያስታወቁት።
በ2017 ተማሪዎችን በትምህርት ሚኒስቴር በቀጥታ የሚመደቡለት አይኖሩም። አዲስ አበባ ዩኒቨርሲቲ የሀገርን አነስተኛውን መስፈርት ያሟሉ ግን በአዲስ አበባ ዩኒቨርሲቲ ተጨማሪ መስፈርቶች መሰረት እና በፖሊሲው በዝርዝር በተቀመጡት አግባብ መሰረት ተማሪዎችን አወዳድሮ ይቀበላል። ተማሪዎቹ በዋናነት የቅድመ ምረቃና የድህረ ምረቃ ብለን ብንከፍላቸው የድህረ ምረቃ ተማሪዎችም የቅድመ ምረቃ ተማሪዎችም መንግስት ለሚፈልገው ብቃት ያለው ተማሪ ለማፍራት የሀገር ኢኮኖሚ መምራት ማስተዳደር የሚችሉ ብቁ ምሩቃንን ለማፍራት የሚያስችለው ብቃትን አቅምን መሰረት ያደረገ መወሰኛ መስፈርቱ የሆኑ ሌሎች ፍትሐዊነትንና ብዝሃነትን ማስተናገድ በሚያስችል አግባብ እንደዚሁም የትምህርት ወጪን በመንግስትና በግል በጋራ ለመሸፈን የሚደረገውን ያካተተ ይሆናል። በቅበላ ደረጃ ግን መስፈርቶቹ ተመሳሳይ ናቸው። በራስ ወጪም ለመማር ይሁን በመንግስት ወጪ ተሸፍኖላቸው ለመማር ተማሪዎች አነስተኛውን የአዲስ አበባ ዩኒቨርሲቲ ያስቀመጣቸውን የመግቢያ መስፈርቶችና ሌሎች መመዘኛዎችን ማለፍ ይኖርባቸዋል።
እንደ ሪፖርተራችን አለሚልፉ ዘገባ የአዲስ አበባ ዩኒቨርሲቲ አፍሪካ የሆነ ስመጥር ዩኒቨርሲቲ ለመሆን እየሰራ ከመሆኑ ጋር ተያይዞ ብቃትና አቅምን መሰረት ያደረገ የተማሪዎች ቅበላ እንዲኖር የተሰራ መሆኑን ነው ተጠባባቂ ፕሬዝዳንቱ የተናገሩት።
በቅድመ ምረቃም በድህረ ምረቃም አፍሪካዊ ስመጥር የምርምር ዩኒቨርሲቲ መሆን ስለሚፈልግ አዲስ አበባ ዩኒቨርሲቲ ለጎረቤት ሀገራት ተማሪዎች ቅድሚያ ሰጥቶ ተማሪዎችን የሚቀበል ሲሆን ዓለም አቀፍ ተማሪዎችንም ከየትኛውም ሀገር መስፈርቱ እስከተሟላ ድረስ በክፍያ የሚቀበልና የሚያስተናግዳቸው ይሆናል። አዲስ አበባ ዩኒቨርሲቲ ከተሰጡት ነጻነቶች ውስጥ በ2017 አንደኛውን ነጻነት፣ በተለይ አካዳሚያዊ ነጻነትን አንድ ተጨማሪ እርምጃ ወደፊት ይወስደዋል ማለት ነው። ይሄም በአዲስ አበባ ዩኒቨርሲቲ የሚጀመረው ልምምድ ወደ ሌሎች ዩኒቨርሲቲዎች ሰፍቶ በኢትዮጵያ ብቃትን መሰረት ያደረገ የተማሪዎች ቅበላና የማስተናገድ ስርዓት እንዲኖር፣ በሂደት ደግሞ ለብቃት፣ ለተወዳዳሪነትና ለፍትሐዊ ተጠቃሚነት ሚዛን የሰጠ፣ እኩል ሚዛን የሚሰጥ የቅበላ ስርዓት በሀገራችን ሰፍኖ ተማሪዎች በአቅማቸው፣ በፍላጎታቸውና ተወዳዳሪ በሆኑባቸው መስኮች መማር እንዲችሉ፣ በወጪ ምክንያት፣ ወጪ በመሸፈን ምክንያት ተማሪዎች ከትምህርት ገበታ እንዳይታገዱ ደግሞ መንግስት በሚሰጠው የ block grant scholarship መሰረት የሚስተናገዱ ይሆናል ማለት ነው።
ወደ ውጭ ጉዳያችን ተሻገረን። የእስራኤል መንግስት በሐማስ እገታ ስር ያሉ ዜጎች የተለያዩ አማራጮችን ተጠቅሞ እንዲያስለቅቅ ጥሪ ቀረበ። በሐማስ እገታ ስር የነበሩት ስድስት ታጋቾች አስክሬን በጋዛ ራፋ አካባቢ ባለው ዋሻ ውስጥ ተገኝቷል። በእስራኤል ጥቃት ጉዳት የደረሰበት የጋዛ አልሺፋ ሆስፒታል ደግሞ እንደገና አገልግሎት መስጠት ጀምሯል። ሰይፉ ገብረ ጻድቅ።
After 300